ሰላም፣ እንዴት ናችሁ? ይህ የ general psychology tutorial course ነው። ይህን tutorial course ስትወስዱ ይህን tube subscribe አድርጋችሁ ጀምሩ። ምክንያቱም ሌሎችንም የ freshman ኮርሶች እዚህ ውስጥ ታገኛላችሁ። 1.4 Branches or subfields of psychology። በዚህ ስር የምንመለከተው psychology ምን አይነት ክፍሎች ወይም ደግሞ ቅርንጫፎች አሉት የሚለውን ይሆናል። Psychology እንግዲህ የተለያዩ ክፍሎች አሉት። ከነዚህ መካከል developmental psychology የሚባለው አንዱ ነው። Developmental psychology የሚያጠናው physical፣ cognitive and psychological change ኦችን ነው። አካላዊ፣ አእምሯዊ እንዲሁም ስነ ልቦናዊ ለውጦች ምንድን ናቸው የሚለው ነው በጊዜ ሂደት ውስጥ። ስለዚህ በእድገት ውስጥ የተለያዩ ነጥቦች አሉ ወይም ክስተቶች አሉ። እነዚህን ያጠናል። Personal psychology። Personal psychology የሚያጠናው የአንድ ሰው ቋሚ የሆነ ባህሪያቶቹ ምንድን ናቸው የሚለውን ያጠናል። በዚህ ስር ሰው እራሱን እንዴት ነው የሚመለከተው፣ ጥልን እንዴት ያያል፣ የ moral development ን የመሳሰሉትን ያጠናል። Social psychology። Social psychology የሚያጠናው ማህበረሰባዊነትን ነው። አንድ ሰው እርስ በርሱ እንዴት ነው የሚገናኘው፣ ስለ እርስ በርስ መገናኘት ወይም ማህበራዊ ግንኙነት ምን አይነት አተያየት አመለካከት አለው የሚለውን ያጠናል። Cross cultural psychology። Cross cultural psychology ደግሞ focus የሚያደርገው culture ነው። Culture እንዴት ነው የሰዎችን ባህሪ affect የሚያደርገው ወይም ደግሞ እንዴት ነው understand ልናደርግ የምንችለው በ culture የሚለውን ያያል። አስተሳሰባችን፣ emotion ኣችን culture ውስጥ እንዴት ይታያል የሚለውን ያያል። Psychological process ደግሞ universal ነው ወይስ relative ነው የሚለው፣ የስነ ልቦናዊ አስተሳሰቡ ከአንድ ቦታ ወደ ሌላ ቦታ culture ላይ መሰረት አድርጎ ይለያያል ወይስ ሁሉ ቦታ አንድ አይነት ነው የሚለውን ያጠናል። Industrial psychology። Industrial psychology የ psychology መርሆችን ወይም principle ኦችን በመጠቀም እንዴት ነው በአንድ ተቋም ውስጥ ምርታማነትን የምንጨምረው የሚለውን የሚያጠና ነው። Forensic psychology። Forensic psychology ደግሞ የፍትሐዊነትን በህግ ስርዓት ውስጥ ፍትሐዊነትን እንዴት እናስፋፋለን ወይም ደግሞ እናሻሽላለን የሚለውን ያጠናል። ለምሳሌ በፖሊስ testimony ወይም ደግሞ ምስክርነት በፍርድ ቤት አካባቢ የሚሰጡት ማለት ነው። Educational psychology። Educational psychology ደግሞ እንዲሁ የ psychology principle ኦችን በመጠቀም የትምህርት ስርዓት እንዴት ነው የምናሻሽለው የሚለውን ያጠናል። ለምሳሌ curriculum ን ወይም ደግሞ ስርዓተ ትምህርትን፣ ማስተማርን እንዲሁም ደግሞ academic administration ወይም ደግሞ የትምህርት አስተዳደርን እንዴት እናሻሽላለን የሚለውን ያጠናል። Health psychology። Health psychology ደግሞ የ psychology principle ኦችን ወይም መርሆችን በመከተል አካላዊ ህመሞችን መከላከልና ማከምን ያጠቃልላል። Clinical psychology። Clinical psychology ደግሞ እንዲሁ የ psychology principle ኦችን በመጠቀም የስነ ልቦና ችግሮችን መመርመር፣ መከላከልና ማከምን ያጠቃልላል። Counseling psychology። Counseling psychology ከ clinical psychology ጋር ተመሳሳይ ነው። ነገር ግን ከ clinical psychology የሚለየው ምንድነው? ቀለል ያሉ የስነ ልቦና ችግሮችን የሚመረምር፣ የሚከላከልና የሚያክም ነው። 1.5 Research methods in psychology። A, definition of terms። የ research method ምንድን ናቸው የሚሉትን ከማየታችን በፊት ስለ scientific research method ምንድን ነው የሚለውን ማየት ያስፈልጋል። ቀደም ሲል እንደገለጽነው psychology ሳይንሳዊ የጥናት ክፍል ነው ብለናል። ስለዚህ ባህሪንና የአእምሮ ሂደትን የሚያጠናው ሳይንሳዊ በሆነ መንገድ ነው። ስለዚህ ተመራማሪዎች አንድን ነገር ተጨባጭ ሁኔታው ምንድን ነው የሚለውን ያጠናሉ እንጂ የምንፈልገው ነገር ምንድን ነው የሚለውን የራሳቸውን ፍላጎት አይከተሉም ማለት ነው። የሳይንሳዊ መንገድን በመከተል bias ን አስወግደው ወይም ገለልተኛ በሆነ መንገድ ስህተትን በማስወገድ የ scientific finding ኦች ላይ ለመድረስ ይሞክራሉ። በዚህ ስር እንግዲህ የ scientific research method ምንድን ነው ከሚለው ከማወቃችን በፊት እነዚህን term ኦች ማየት ያስፈልጋል። Scientific method። Scientific method የምንለው አንድን ሀሳብ systematic በሆነ መንገድ መገንዘብ፣ መመልከት እንዲሁም ደግሞ መፈተሽ፣ መፈተን፣ ከዚህ በተጨማሪ ደግሞ አሃዛዊ ትንታኔ መስጠት ነው። Theory የምንለው ደግሞ መርህ ላይ የተመሰረተ የተቀናጀ አንድን ሀሳብ ማብራራት ወይም መግለጽን ያመለክታል። Hypothesis የምንለው ደግሞ ጊዜያዊ የሆነ መፍትሄ መስጠት ነው። አንድ ልናጠና የፈለግነውን ችግር ጊዜያዊ የሆነ መፍትሄ ሰጥተን እናልፍና ኋላ ላይ ፈትነን ደግሞ ትክክለኛ መፍትሄ ላይ እንደርሳለን። በሁለት variable መካከል ያሉትን ግንኙነቶች ምንድን ናቸው የሚለውን ጊዜያዊ የሆነ solution መስጠት ነው። ለምሳሌ males have high self confidence in making decision than female፣ ወንዶች ከሴቶች በተሻለ የውሳኔ ሰጪነት ከፍተኛ የሆነ በራስ መተማመን አላቸው የሚለው እንደ አንድ hypothesis ሊወሰድ ይችላል። B, major types of research methods። በ psychology ውስጥ የተለያዩ research method ኦች አሉ። እነሱ ምንድን ናቸው የሚለውን እንመልከት። ሳይኮሎጂስቶች እንግዲህ አንድን finding ላይ ለመድረስ ሳይንሳዊ መንገድ ይከተላሉ ሁሉም። ይሁን እንጂ የተለያዩ ዓላማዎችን ለማሳካት ሲባል ግን የተለያዩ method ኦችን ሊከተሉ ይችላሉ። እነዚህ method ኦች በሶስት ይከፈላሉ። የመጀመሪያው descriptive ይባላል። ሌላኛው correlational ይባላል። ሶስተኛው ደግሞ experimental ይባላል። Descriptive research method የሚባለው አንድ ተመራማሪ ወይም አንድ አጥኚ ወይ researcher ስለሚመራመረው ነገር ዘዴያዊ በሆነ ስልታዊ በሆነ መንገድ መመልከት መገንዘብን ያመለክታል። በ descriptive research ውስጥ ሶስት መንገዶች አሉ። አንደኛው naturalistic observation፣ ሁለተኛው case study፣ ሶስተኛው ደግሞ survey ይባላል። Naturalistic observation። Naturalistic observation የምንለው descriptive research method ነው። ይሄ ደግሞ ገላጭ የሆነ research method ማለታችን ነው። ስለዚህ አንድን የሚጠና ነገር በሚኖርበት አካባቢ እንዴት ነው ተፈጥሯዊ በሆነ መንገድ ባህሪውን የሚገልጸው የሚለውን ሳይንሳዊ በሆነ መንገድ መመልከት ነው። ይሄ ደግሞ የራሱ ደካማ ጎን አለው። የመጀመሪያው observer effect የሚባለው ነው። Observer effect የሚባለው ምንድነው? እንስሳም ሆነ የሰው ልጅ ሰዎች ያዩኛል ብሎ ሲያስብ ተፈጥሯዊ በሆነ መንገድ behave ላያደርግ ይችላል፣ ወይም ተፈጥሯዊ በሆነ መንገድ act ላያደርግ ይችላል። ሌላኛው ደግሞ observer bias የሚባለው ነው። Observer bias የሚባለው researcher ወይም ተመራማሪው እሱ የሚፈልገውን ብቻ ይመለከታል፣ የማይፈልገውን ደግሞ ይተዋል ማለት ነው። ሁለተኛ case study። Case study ደግሞ descriptive technique ነው የሚከተለው። ይህም descriptive technique ን ተከትሎ ነገር ግን focus የሚያደርገው ምንድነው? ስለሚያጠናው አንድ ነገር ብቻ focus ያደርጋል። ስለዚህ ስለሚያጠናው ነገር በጣም detail የሆነ information ኦችን ይሰበስብና እዛ ላይ ይሰራል ማለት ነው። የ case study disadvantage ወይም ደግሞ ደካማ ጎኑ ምንድነው? ስለ አንድ የተወሰነ ግለሰብ ስለሆነ ጥናት ያደረገው ወይም ምርምር ያደረገው ይሄንን የደረሰበትን ውጤት ግን ለአብዛኞቹ apply ማድረግ አይችልም፣ ወይም ሌሎቹ የዚህ አይነት ባህሪ ያሳያሉ የሚለውን ማጠቃለያ ላይ መድረስ አይችልም። ሌላኛው survey ነው። Survey ደግሞ descriptive research ነው። ይህም እንደዛ ሆኖ data የሚሰበስበው ግን ስለ ብዙ ሰዎች ነው ማለት ነው። ቅድም በ case study ላይ ስለ አንድ ግለሰብ ነው ብለናል። በ survey ግን ስለ ብዙ ሰዎች ነው information የሚሰበስበው። በተለይ ደግሞ ድብቅ የሆነ ሚስጥራዊ የሆኑ ባህሪያቸውን ለመግለጽ የምንጠቀምበት ነው። ስለዚህ አንድ አይነት ጥያቄዎችን ለብዙዎች በማከፋፈል የሚመለሱ መልሶችን ጥናት አድርጎ ወደ finding ኡ የሚሄድ ነው። Disadvantage ኡ ምንድን ነው? ብዙ ሰዎች ላይ ስለሚሰራ እነዚህን የሚወክል ማን የሚለውን በጥንቃቄ መምረጥ ይኖርበታል። Correlational research። Correlational research በሁለት variable ኦች መካከል ያለውን ግንኙነት የሚያጠና ነው። Variable የምንለው ደግሞ ማንኛውም ተለዋዋጭ የሆነ ጉዳይ ማለታችን ነው። ለምሳሌ room temperature ወይም ደግሞ ጀንደርን ያጠቃልላል። ለምሳሌ አንድ ተመራማሪ በሲጋራ ማጨስ እና በሰው ልጅ እድሜ ጣሪያ መካከል ያለውን ግንኙነት በ correlational research ሊያጠና ይችላል። የ correlational research በሁለት ተለዋዋጭ ነገሮች ላይ ምን ያህል ግንኙነት አላቸው የሚለውን ሊያጠና ይችላል። ነገር ግን በምን ያህል ጥንካሬ ነው ግንኙነታቸው፣ እንዲሁም ደግሞ ወደ ምን እየሄደ ነው ይሄ ግንኙነት የሚለውን አያሳየንም። ከዚህም በተጨማሪ cause እና effect ን፣ መንስኤና ተጽዕኖን አያሳየንም። ለምሳሌ ሲጋራ ማጨስ እና የጎሮሮ ካንሰር relation አላቸው የሚለውን ብናውቅም በ correlational research፣ ነገር ግን ሲጋራ ማጨስ ለጎሮሮ ካንሰር ምክንያት ወይም መንስኤ መሆኑን አያሳይም። Experimental research። Experimental research የሚባለው በ cause ና effect relationship ላይ የሚያጠና ነው። Cause ና effect ስንል በምክንያትና በውጤቱ መካከል ያለ ግንኙነትን የሚያጠና ነው። ስለዚህ ስለ ባህሪ ብንወስድ ለምሳሌ ባህሪ እንዲቀየር የሚያደርግ አንድ factor አለ። ስለዚህ ያ factor ቋሚ ወይም ደግሞ independent variable ሊሆን ይችላል። Dependent variable ደግሞ ባህሪ መቀየር ነው። ስለዚህ የምናጠናው የማይቀየረውን እንዴት ነው ባህሪ እንዲቀያየር የሚያደርገውን፣ የሚቀያየረውን፣ የሚለውጠው የሚለውን ባህሪያቶችን ያጠናል ማለት ነው። ለምሳሌ አንድ ተመራማሪ የ class size ወይም ደግሞ በክፍል ውስጥ የሚኖሩ የተማሪዎች ቁጥር ብዙ ሲሆንና ትንሽ ሲሆን በተማሪዎች ውጤት ላይ የሚያደርሰው ተጽዕኖ ምንድን ነው የሚለው ማጥናት ቢፈልግ ተማሪዎች ጥቂት ሲሆኑ ውጤታቸው ጥሩ ይሆናል ብሎ ሊነሳ ይችላል። ስለዚህ independent እና dependent variable ኦችን ከዚህ ውስጥ ማውጣት እንችላለን። Class size ኡ independent variable ነው። የተማሪዎቹ ውጤት ደግሞ dependent variable ነው ማለት ነው። የተማሪ ቁጥር በበዛ ቁጥር የተማሪዎቹ ውጤት ላይ ልዩነት ያመጣል ማለት ነው። ስለዚህ independent variable ኡ manipulate ተደርጎ dependent variable ኡ ላይ የሚያመጣውን ባህሪ እንረዳዋለን ወይ ደግሞ እንመዘግባለን ወይ ደግሞ እናጠናለን ማለት ነው። ስለዚህ experiment የምናደርገው randomly assign የተደረገ group ነው ማለት ነው። ስለዚህ ይሄን group manipulate በማድረግ ወይም ደግሞ የ class size ኡን በመጨመርና በመቀነስ በተማሪዎቹ ውጤት ላይ የሚያመጣውን ተጽዕኖ ማጥናት እንችላለን። ስለዚህ ይሄ experimental research ይባላል። Experimental research የአንድ ባህሪ መለወጥ ምክንያቱ ምንድን ነው የሚለውን ለማጥናት ያገለግላሉ። ነገር ግን ጥንቃቄ ይፈልጋል። ጥንቃቄ የሚፈልገው ከምንድን ነው? ተመራማሪው expectation ኑን limit ማድረግ አለበት። እሱ expect እንዳደረገው እንዲሄድ መፈለግ የለበትም። ከዚህም በተጨማሪ አድላዊነት የሌለበት፣ bias የሌለበት መሆን አለበት በተመራማሪውም ሆነ በተሳታፊዎቹ መካከል። C, steps of scientific research። Step 1, defining the problem። Defining the problem የሚባለው ምንድነው? አካባቢያችን ላይ የተለያዩ ነገሮችን እንመለከታለን፣ observe እናደርጋለን። ከዛ በኋላ መፍትሄ የሚፈልጉ የተለያዩ research የሚጋብዙ area ዎች ወይም ቦታዎችን እንመርጣለን ማለት ነው። ለምሳሌ በየአካባቢያችን ላይ ህጻናቶች አሉ። እነዚህ ህጻናቶች ፊልም ሲያዩ በተለይ ደግሞ ግጭቶችን፣ ጥሎችን መሰረት ያደረጉ ፊልሞችን፣ ካርቱኖችን የሚመለከቱና ባህሪያቸው ደግሞ ግጭትን፣ ጥልን የሚፈልግ ከሆነ ይሄ research እንድናደርግ የሚጋብዘን ቦታ ነው ማለት ነው። ስለዚህ research ኣችን እዚህ ላይ መሰረት ያደርጋል ማለት ነው። Step 2, formulating hypothesis። Hypothesis የምንለው ጊዜያዊ የሆነ መፍትሄ ማለት ነው። ጊዜያዊ መፍትሄ ስንል በተለይ መጀመሪያ ላይ እንደተናገርነው ህጻናቶቹ ፊልም ሲያዩ በተለይ ደግሞ ግጭት ላይ፣ ጥል ላይ መሰረት ያደረገ ፊልም ሲያዩ ባህሪያቸው ወደ ጥል የሚቀየር ከሆነ hypothesis ኣችን ምን ይሆናል ማለት ነው? ግጭት ላይ፣ ጥል ላይ መሰረት ያደረጉ ፊልሞችን የሚያዩ ህጻናት ግጭትና ጥልን ከማያዩ ይልቅ ይበልጡኑ ጥል የሚወዱ ናቸው የሚለው hypothesis ኣችን ይሆናል ማለት ነው። Step 3, testing hypothesis። Testing hypothesis የሚባለው ደግሞ ቀደም ብለን በ step 2 ላይ እንዳየነው hypothesis አስቀምጠናል። Hypothesis ኡ ምንድነው? Violent video፣ aggressive ቪዲዮዎችን የሚመለከቱ ህጻናቶች ባህሪያቸውን violent aggressive ይሆናል ብለናል። ስለዚህ ይሄ ትክክል ነው ወይስ ትክክል አይደለም፣ ተቀባይ ነው ወይስ ተቀባይ አይደለም የሚለውን ለመለየት ሳይንሳዊ የሆኑ የ research method ኦችን በመከተል እናጠናና ውጤቱን እንፈትሻለን ማለት ነው። ስለዚህ ህጻናቶቹ ቪዲዮ የሚመለከቱትንና aggressive ቪዲዮ የሚመለከቱትንና የማይመለከቱትን እንከታተልና እንመለከትና ባህሪያቸው ላይ ምን አይነት ለውጥ ነው ያመጡት የሚለውን እናጠናለን። ከዛ በኋላ መጀመሪያ ላይ የወሰድነውን hypothesis ትክክለኛነቱን እንቀበላለን ወይ ደግሞ reject የምናደርግበት ቦታ ነው። Step 4, drawing conclusion። በዚህ ቦታ ላይ ደግሞ ተመራማሪው የደረሰበትን ማጠቃለያ ያቀርባል። አንድምታው ምንድን ነው የደረሰበት research የሚለውን በዚህ ቦታ ላይ ያሰፍራል ማለት ነው። Step 5, reporting results። ይህ ቦታ ደግሞ ተመራማሪው እስካሁን ያጠናውን የጥናት ግኝት፣ ያጠናውን ጥናት በሙሉ ለምንድን ነው ያጠናው፣ ምክንያቱ ምንድን ነው፣ ምንድን ነው የደረሰበት የሚለውን ያስቀምጣል። ይህ ደግሞ ለሌሎች ተመራማሪዎች የጥናቱን ክፍተትና ጠንካራ ጎን በማየት ሌሎች የባህሪ ችግሮችን እንዲሁም ደግሞ ምንድን ነው እነዚህ ባህሪያቶችን ሊቀይር የሚችለው የሚለውን predict ለማድረግ ይጠቀሙበታል።